አሁን ያለሽበት background ምንድን ነው? ክርስትና ውስጥ ነው ያለሽው አሁን ወይስ?
አዎ፣ ክርስትና ማለት ኦርቶዶክስ ነኝ፣ ግን ኦርቶዶክስ ብሆንም ኢየሱስ ክርስቶስ አምላክ ነው ብሎ ከሚያምኑት ውስጥ አይደለሁም።
አዎ፣ ጥሩ። So እስልምና ያው የሚሰብከው አንድና አንድን ጌታ ማምለክ ነው። በአጭሩ እስልምና አንዱን አምላክ፣ ያ አምላክ በምንነቱም በማንነቱም አንድ የሆነውን አምላክ ነው አምልኮ ብሎ የሚሰብከው። የእስልምና core point ኡም ዋና አስተምህሮቱም የጀርባ አጥንት ብለን እንደምንጠራው፣ ዋና ነገር ለመግለጽ የጀርባ አጥንት ብለን እንደምንናገረው የእስልምናችንም ማለት ነው የዋና ትምህርቱ አንድን አምላክ ማምለክ ነው። አንዱን አምላክ ብቻ ማምለክ፣ ይሄ የእስልምና መሰረት ነው፣ መሰረት ነው። በዛ ነገር ላይ ተንተርሶ ነው እስልምና ከዛ በኋላ pillar ኦች የሚገነቡት ማለት ነው። So እስልምና basically አምስት pillar ኦች አሉት፣ ወይም ደግሞ እስልምና የተገነባው በአምስት pillars ወይም ደግሞ ምሰሶዎች ናቸው። አንደኛው እንደነገርኩሽ ሸሃዳ ነው፣ መመስከር ነው። ምንድነው መመስከር ብሎ ማለት? በአንድ አላህ ወይም ደግሞ በአንድ አምላክ፣ ያ አምላክ በምንነቱም በማንነቱም አንድ የሆነ አምላክ፣ ከማንም የማይፈልግ፣ ጥገኛ ያልሆነ አምላክ፣ ልክ እንደ ሰዎችም ሊሆን ይችላል፣ በሌላም sense በየትኛውም ደረጃ የሚራባ፣ የሚዋለድ፣ የማይወለድ አምላክ፣ የማይራባ፣ የማይወልድ፣ የማይወለድ የሆነ አምላክ፣ ያ አንድ የሆነው አምላክ፣ ከሁሉ የማይፈልገው አምላክ፣ የማይወልድና የማይወለደው አምላክ ደግሞ ምንም ቢጤ የሌለው አምላክ፣ እሱን አንድ አምላክ ነው ብሎ መመስከር የመጀመሪያው ማለት ነው። ከዛ ያ አንዱ አምላክ ደግሞ የላከው ነቢያቶች አሉ። በእነሱ ነቢያቶች መመስከር። ይሄ የመጀመሪያው pillar ነው። የመጀመሪያው የእስልምና ምሰሶ ነው የተገነባበት። ሁለተኛው ይሄ አንድ ሰው ይሄንን ከመሰከረ በኋላ የእስልምና መሰረት የሆነው ሰላት ነው። ሰላቱን ይሰግዳል። ለዚህ ለአንዱ አምላክ እሱን ማምለክ worth ስለሚያደርግ፣ ስለሚገባው፣ ያንን አንድ አምላክ ማምለክም ስለሚገባው ያንን አምላክ ማምለክ አንዱ በምን እንገልጻለን? በሰላት፣ ሰላታችንን በመስገድ ማለት ነው። ለሱ ያ የተከበረውን ፊታችንን ለሱ ስጁድ በማድረግ፣ prostrate በማድረግ፣ ስግደት ላይ በማድረግ ያ አንዱን አምላክ ማለት ነው እንገዛለን። ለምን ካልን ኢስላም የሚለው የሃይማኖቱ ስም ራሱ ኢስተስሊም ነው፣ ወይም ደግሞ የራስን ፍቃድ፣ የራስን ሁለንተናዊ ፍቃድ ለአምላክ ፍቃድ መስጠት፣ እጅና እግርን ለአላህ መስጠት፣ ለአንዱ አምላክ መስጠት፣ ያ ኢስተስሊም ይባላል ማለት ነው። ራስን ማስገዛት ለአንዱ አምላክ። ያ አንድ ሰው እንደዛ ከሆነ የራሱን ፍቃድ ለአንዱ አምላክ፣ አሁን ለተባባልነው ባህሪ ያለው ላለው አምላክ ራሱን ካስገዛ በአረብኛ ያ ሰው ሙስሊም ይባላል ማለት ነው። ሙስሊም ሆኗል ማለት ነው። ስለዚህ ሰላታችንን እንሰግዳለን ማለት ነው። ሰላት እንሰግዳለን። So ሻሃዳ ሰውየው መያዙ ለሁሉ ነገር ከዛ በኋላ በር መክፈቻው ነው። ልክ አንድ ሰው አንድ ትምህርት ቤት ሊማር ሲፈልግ መጀመሪያ እንደሚመዘገበው ሁላ ማለት ነው። ከተመዘገበ ማርኩም ይያዝለታል አይደለ? ህጋዊ ስለሆነ ማለት ነው። ህጋዊ የዛ ትምህርት ቤት አባል ስለሆነ አስተማሪው የሚያስተምረው ነገር በአጠቃላይ mark ራሱ ይያዝለታል። ሳይመዘገብ ግን ዝም ብሎ ከውጭ ቢማር እና ድርጊቱን ቢፈጽምም ግን official አይደለም ያ ሰውዬ። እውቀቱ ሊኖረው ይችላል፣ officially ግን mark አይኖረውም። ያ ማለት ምንድን ነው? ወደዚህ ስናመጣው አንድ ሰው ስለ እስልምና basic የሆኑ ነገሮችን ካወቀ ምን ማድረግ አለበት? መመስከር፣ ምስካሬውን መስጠት አለበት። ይህ ምስክር በልብ ማመን ነው። መጀመሪያ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ላ የንዙሩ ኢላ አጅሳሚኩም ወላ ኢላ አስዋሪኩም አሉ። አላህ እኮ የእናንተን ከላይ ያለውን ቅርጻችሁን፣ ይሄ አለባበሳችሁን፣ ጥቁር ናችሁ፣ ቀይ ናችሁ፣ ፉንጋ ናችሁ፣ ቆንጆ ናችሁ፣ ወፍራም ናችሁ፣ ቀጭን ናችሁ፣ ትልቅ ናችሁ፣ ትንሽ ናችሁ፣ ወጣት ናችሁ፣ አርጅታችኋል፣ ሴት ናችሁ፣ ወንድ ናችሁ፣ ይሄን አይደለም የሚመለከተው አሉ። አላህ ይሄንን አይመለከትም።
ዘራችሁ ከየት ነው? ይሄንን አይደለም አላህ የሚመለከተው። ታዲያ አላህ የሚመለከተው ምንድን ነው? የሚያየው ምንድን ነው ሲሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ኢላ ቁሉቢኩም ልቦቻችሁን ነው የሚመለከተው አሉ። ልቦቻችሁ፣ አላህ ልብን ነው የሚያየው። ኢላ ቁሉቢኩም ወአዕማሊኩም ልቦቻችሁንና ምናችሁን ስራችሁን ነው የሚመለከተው። So የመጀመሪያው የእስልምና መሰረቱ ልብ ላይ ነው ማለት ነው። ሰው በልቡ ያምናል። ያ በልቡ ያመነውን ደግሞ ምን ያደርጋል? በምላሱ ይመሰክራል። በልቡ ያመነውን በምላሱ ይመሰክራል። በምላሱ የመሰከረውን ደግሞ በተግባር ያንን ነገር ያሳያል። ለዛ ነው ሰላት ስንሰግድ ጎንበስ ቀና ስንል ያ ምስክርነታችን በልባችንን ያመንነውን በምላሳችንን የመሰከርነውን በተግባር እያሳየን ሰላት ስንሰግድ ማለት ነው። ጎንበስ ቀና ስንል ለአንዱ አምላክ ማለት ነው ስንደፋ እሱን ስናመልክ በተግባር እያሳየን ነው ማለት ነው። በተግባር እያሳየን ነው። ሌላው ጾም ነው። ሌላው ከእስልምና ከተመሰረተበት ነገር አንዱ ጾም ነው። በአመት አንድ ወር ረመዳን የምትባል ወር የደረሰ ሰው በአጠቃላይ ማለት ነው በአመት አንድ ወር ያችን ወር መጾም ግዴታው ነው። ጾም ለምን አስፈለገ? ወደ አንዱ አምላክ መቃረቢያ ነው። ለአለኩም ተተቁን ይላል አላህ ሱብሓነሁ ወተዓላ። የጾምን አስፈላጊነት ሲናገር ይበልጥ እንድትጠነቀቁ ይላል አላህ ሱብሓነሁ ወተዓላ። ጥንቁቅ እንድትሆኑ ይበልጥ ወደ ጌታችሁ እንድትቀርቡ ነው፣ ሌላ ነገር አይደለም። ስለዚህ ለአለኩም ተተቁን ያለው አላህ ሱብሓነሁ ወተዓላ ለዛ ነው። እንዲሁም ደግሞ ዘካ ሌላው አራተኛው ማለት ነው ፒላር ነው ወይም ደግሞ ምሰሶ ነው። ዘካ ብሎ ማለት ከሀብታሞች ተወስዳ ለድሃዎች የምትሰጥ ማለት ነው። የድሃዎች ሀቅ ናት። አንድ ሰው ማለት ነው የብሩ መጠን አለ። ያ የብሩ መጠን ከተተመነው የብር መጠን ደርሶ አመት ሙሉ ከተቀመጠ ያ ብር ሰውየው ላይ ምን ግዴታ ይሆንበታል? ዘካ ማውጣት፣ ለድሃዎች መለገስ፣ ለተራቡት ማብላት፣ ለታረዙት ማልበስ ግዴታ ይሆንበታል በእስልምና። ስለዚህ ይሄ ሌላው እስልምና የተመሰረተበት ምሰሶ ነው። ሌላው ሀጅ ማድረግ ነው። በይቱላህ የአላህን ቤት መጎብኘት ለቻለ ሰው ግዴታ ለሁሉም ሳይሆን የጉዞውን ጣጣ ለምን መካ የምንለው ወይም ደግሞ ለምሳሌ አሁን ባለው ሳውዲ አረቢያ ብለን የምንጠራው ማለት ነው። እዛ ሄዶ ያንን በይቱላህ ካዕባን መዘየር አጠቃላይ የትራንስፖርቱን የቤተሰቡን አጠቃላይ የሆኑን ነገሮች በአጠቃላይ አቅም ካለው ብሩ ካለው ያ የመሄድ ብር ካለው ግዴታ ይሆንበታል። ብሩ አቅሙ ግን ከሌለው ግዴታ አይሆንበትም። ግዴታ አይሆንበትም። So እስልምና የተገነባው በእነዚህ ዋና ዋና መሰረቶች ነው። በእነዚህ ዋና ዋና መሰረቶች ተገንብቶ ሰዎች ግን literally እስልምናን በብዙ ነገር ነው የሚረዱት። እስልምና የተገነባውት በዚህ ነው እያለ ነው። ትምህርቱ ይሄ ነው። ግን ሰዎች እስልምና ገዳይ ነው ይላሉ ሲሉ ጥላቻቸውን ይነዛሉ። እንደዚህ እንደዚህ ነው ይላሉ። ግን እስልምና ተገነባው ያለው በእነዚህ ድሃዎችን በማብላት፣ ለአምላክ በመስገድ፣ ለአምላክ በመጾም፣ መስጊድ በመሄድ፣ ካዕባን በመዘየር በእነዚህ ነገሮች ምን የሆነ ነው እስልምና የተገነባ ነው። በእነዚህ የተገነባ ነው እስልምና። ስለዚህ የእስልምና ዋና ማዕዘናት የሚባሉት እነዚህ አምስቶቹ ናቸው ማለት ነው። ሄርመል ትንሽ እየተብራራልሽ ነው? ግልጽ እየሆነልሽ ነው ስለ እስልምና?
ግልጽ እየሆነልኝ ነው።
እስቲ ከዚህ ውስጥ አሁን ካወራሁት ውስጥ ያልገባሽ ወይ confuse ያደረገሽ ነገር ካለ እስቲ ዝም ብለሽ raise አድርጊ።
አይ፣ አምስቱ ግልጽ ናቸው። በደንብ ነው ያብራራልኝ። Thank you።
Okay። ስለዚህ ሄርመል አንድ አምላክ መኖሩን ትቀበያለሽ አንቺ?
አዎ እንዴ።
ውስጥሽ ያምናል አንድ አምላክ መኖሩን?
አዎ።
እሺ፣ ያ አምላክ አንድ ነው? አንድ ብቻ ነው ወይስ ሁለት፣ ሶስት፣ አራት፣ አምስት እያለን እንቀጥል?
አይ፣ እኔ እንኳን አንድ እንደሆነ ነው የማውቀው። አንድ ነው፣ ማንም አይቶት እንደማያውቅ እና በቃ አንድ እንደሆነ ብቻ ነው የማውቀው ማምነው።
ትክክል። ይሄ አንዱ አምላክ ዘላለማዊ ነው።
አዎ።
ስለዚህ መጀመሪያም የለውም መጨረሻም የለውም ማለት ነው አይደል?
የለውም። አዎ።
በጣም ትክክል። እስካሁን የምትይው እኔ አንቺ ከምታመልኪው እኔ እስማማለሁ እስካሁን ካልሽው ማለት ነው። ይህ አንዱ አምላክ ፍትሐዊ ነው?
አዎ በደንብ፣ እንደኛ እንደ ሰዎች አይደለም።
በጣም ጎበዝ፣ ትክክል። እሺ፣ አሁን ይሄ አምላክ አንድ ነው አለን አይደለ? አንድ ብቻ ነው ብለናል። ይሄ አምላክ
አዎ።
ይሄ አምላክ አንድ የሆነው አምላክ አምላክ ብለን ስለጠራ ነው ከፍጡራኖች ጥገኛ ነው ወይስ እኛ ነን ወደ እሱ ጥገኛ የሆነ?
አይ፣ እኛ ነን ወደ እሱ ጥገኛ የሆንነው።
እሱስ ከኛ ይፈልጋል? ጥገኛ ነው?
እንድንታዘዘው ይፈልጋል እሱ።
ጥገኛ ነው እሱ? እሱ ለእኛ ጥገኛ ነው?
አይ፣ እኛ እሱ እኛ ነን እንጂ ለእሱ ጥገኛ። እሱ ከኛ የሚፈልገው በቃ እንድንታዘዘው እንደዛ ነው የማስበው።
ትክክል ነሽ፣ በጣም ትክክል ነሽ። ስለዚህ በመጀመሪያ ምን ተስማማን? ይሄ አምላክ አንድ አምላክ ነው አይደለ? አንድ አምላክ ነው። ሁለተኛ ደግሞ እኛ ነን እንጂ ጥገኛ፣ እሱ ወደ እኛ ጥገኛ አይደለም፣ አይፈልግም። ለምን? የተብቃቃ ነዋ አይደለ?
አዎ ሙሉ
እንደኛ weakness የለበትም፣ ደካማ አይደለም። በጣም ትክክል ነሽ። እሺ፣ ይሄ አንድ የሆነው አምላክ፣ ከማንም የማይፈልገው አምላክ ይወልዳል ይወለዳልስ?
አይ፣ እንደዛ ብዬ አላምንም። እኔ አምላክ አምላክ ነው፣ በቃ እንደዛ ብዬ ነው የማስበው።
ስለዚህ ብቸኛ ነው፣ አንድ ነው ካልም በኋላ ድጋሚ ይወልዳል ይወለዳል ማለቱ ራሱ ትክክል አይደለም ማለት ለምን ሁለት ሶስት ያደርገዋላ?
አዎ፣ በእኔ አስተሳሰብ አዎ።
ያ በጣም ትክክል ነሽ። ስለዚህ ይሄ አምላክ አይወልድምም አይወለድም፣ ባህሪው አይደለም ማለት ነው። አንድና ብቸኛው ነው። ልክ ለምሳሌ የሰው ልጅ እኔ ለምሳሌ እኔም አንቺም የሰው ልጆች ነን፣ ደካሞች ነን። የሆነ ሰዓት መሞታችን አይቀርም አይደል? የሰው ልጅ ከሆነ።
አዎ።
ስለዚህ ዘራችንን ለመተካት ልጆች እንወልዳለን አይደለ? መጨረሻ ላይ ያ ልጅ እኛን እንዲጦረን ምን ብለን እንወልዳለን? እንዲንከባከበን ዘራችንን ለማስቀጠል። አምላክ ግን ይሄ ነገር ይጠበቅበታል?
አይ፣ እሱማ እንደዛ እንዳያደርግ already እኛን ስለፈጠረን እንደዛ ለማድረግ ይጠበቅበታል ብዬ አላስብም።
አዎ። ስለዚህ ለምን መጀመሪያውንም ዘላለማዊ ነዋ እሱ።
ነው። አዎ።
መጀመሪያም የለውም መጨረሻም የለውም። ስለዚህ አይወልድምም አይወለድምም ማለት ነው ያ አምላክ። ስለዚህ ይሄ አንድ አምላክ ያለው፣ የሁሉ መጠጊያ አምላክ ያለው፣ የማይወልደው እና የማይወለደው አምላክ፣ የማይወልድ እና የማይወለደው አምላክ፣ ይሄንን ባህሪ የሰጠነው አምላክ እንደው እሱን የሚመስል አለ ብለሽ ታስቢያለሽ? ይሄን አምላክን የሚመስል ነገር አለ?
አይ፣ የለም።
እንዴት ሊኖር ይችላል አይደል?
አዎ።
ገረመሽ አይደል? ልክ እኮ ነሽ።
እሱ አንዱ ነው።
ልክ ነሽ። አዎ። እሱን የሚመስል እንዴት ሊኖር ይችላል አይደል? ስለዚህ ምንም አምሳያ የለውም ማለት ነው።
የለውም። አዎ።
ስለዚህ ብቸኛ ነው። ስለዚህ በምን በምን ተስማማ? አንድ አምላክ ነው። ይሄ መጀመሪያ የተስማማንበት ነው። አንድ አምላክ በሚል። ሁለተኛው በምን ተስማማን? እሱ የሁሉ መጠጊያ ነው። እኛ ነን ወደ እሱ የምንፈልገው እንጂ እሱ ከኛ አይፈልግም አይደለ? ሁለተኛ የተስማማንበት። ሶስተኛ ደግሞ እንደማይወልድና እንደማይወለድ ተስማማን ይሄ አምላክ። አራተኛ ደግሞ ምንም አምሳያ እንደሌለው ተስማማን አይደለ? እነዚህ አራት ባህሪያቶች ተስማምተናል።
አዎ፣ ተስማምተናል።
እነዚህ አራት ባህሪያቶችን የሚያሟላውን አምላክ እኛ ሙስሊሞች አላህ ብለን እንጠራዋለን። ሄርሜል፣ እኛ ሙስሊሞች ይህንን አሁን የተነጋገርነውን አምላክ እኛ ሙስሊሞች ስሙን አላህ ብለን ነው የምንጠራው። ይሄው ራሱ አሁን የተስማማንበት የአንዱ የአላህ መገለጫ መሆኑ ቁርአን ላይ ተቀምጦልናል። ላሳይሽ።
እሺ፣ ደስ ይለኛል።
አዲስ ትልቁ ላይ አድርገኝ እስቲ። Okay፣ አሁን የተነጋገርናቸው ሄርሜል ከመጀመሪያው ጀምሮ እያንዳንዱ ያ አምላክ ማን እንደሚባል እኔ
ለማንኛውም ክርስቲያን ወገኖቻችን ካላችሁ ገብታችሁ ሰው ማምለክ ችግር የለውም የምትሉን ከሆነ
መጀመሪያ ላይ አንድ አምላክ ብቻ ብለን ነበር የተስማማ ነው። አምላክ አንድ ነው በሚለው አይደል?
ንገሩን። እኛ አሁን ሰው አታምልኩ እያለ ነው እና ሰው ማምለክ ምንም ችግር የለውም እያሉ ነበር።
ይሄ ቁርአን ነው።
ቅድም አሁን ክርስቲያኖች አዎ ሰው እናመልካለን፣ ወንድ ልጅ እናመልካለን ያሉ ሰዎች አሉ።
ሱረቱል ኢኽላስ ይላል። ሱረቱል ኢኽላስ ማለት ከምዕራፎቹ አንዱ ቁርአን 114 ምዕራፎች አሉት። ከነዛ ውስጥ አንዱ ምዕራፍ 112 ላይ የሚገኝ ምዕራፍ 112 ጀምሮ የመጀመሪያውን አስታውሽኝ አንቺ ምን ብለን ነበር የተስማማነው?
አይ ሌሎቹ ደግሞ አይደለም እኛ የምናመልከው ሰው አናመልክም፣ ግን ኢየሱስን እናመልከዋለን ማለት ምን እያሉን ነበሩ መሰላችሁ?
የመጀመሪያው አንድ አምላክ።
ምሳ አልበላውም ምግብ ግን በልቻለሁ እንደማለት ነው።
ይኸው ምን ይላል? አንብቢ።
ኢየሱስን አመልካለሁ ካላችሁ ሰው አላመልክም አይባልም።
እርሱ አላህ አንድ ነው።
ኢየሱስን አመልካለሁ ብሎ ከዛ በኋላ አረ እኛ ሰው አናመልክም አትበሉ።
የመጀመሪያው አይደለም?
እሺ ክርስቲያን መጽሐፋችሁ አይሄድም።
ይኸው አላህ አንድ ነው እያለ ነው።
በቃ ሁለት ተቃራኒ የሆነ ነገር
ሁለተኛው በምንድን ነበር የተስማማ ነው?
ሰው እያመለካችሁ ከዛ በኋላ ሰው አናመልክም አይባልም። ግን በቃላችሁ ተማምናችሁ አሁን ሰው እናመልካለን ያላችሁ እኛ ያው እሱን አታምልኩ ባታመልኩ መልካም ነው እያለን ጥሪ እናደርግላችኋለን።
እሱ ግን ከማንም አይፈልግም አይደል? ይኸው ሁለተኛው
ለምን ሰዎች እንኳን ሰው ይቅርና ላም የሚያመልኩ አሉ፣ የተለያዩ አይጥ የሚያመልኩም ይኖራሉ።
አላህ የሁሉ መጠጊያ ነው ይላል።
እና እነሱ ካመለኩ አመለኩ ምንም ልናደርጋቸው አንችልም።
እኛ የሁሉ መጠጊያ ነን። ፍጡራን በአጠቃላይ መጠጊያ ነን።
ግን እኛ ምን እያልን ነው?
እሱ ግን ከማንም አይፈልግም ማለት ነው።
ሰው ሊመለክ አይገባም። ሰው
ይኸው ሁለተኛ። ሶስተኛውስ በምን ተስማማ?
አይወልድም አይወለድም።
ይኸው ምን ይላል?
አልወለደም አልተወለደምም።
ይኸው ሶስተኛው የተስማማንበት ማለት ነው። አራተኛው ምን ነበር?
አምሳያ የለውም።
በትክክል ይኸው አራተኛው ደግሞ ከፍ ላድርገው። ምን ይላል?
ለእርሱም አንድም ቢጤ የለውም።
አዎ፣ ምንም ቢጤ የለውም ይላል። ይኸው ምዕራፉ አለቀ በቃ። አሁን ይሄ ምዕራፉ ነው የአላህም የአንዱን አምላክ አሁን እኔና አንቺ dialogue ያደረግነውን ያወራ ነው ቁርአን እንደ ሙሉ አንድ ሙሉ chapter አድርጎ ነው ያስቀመጠው። ሙሉ አንድ ሙሉ chapter። አሁን ይሄ አንድ ምዕራፍ አሁን አንቺ ያወራሽው ማለት ነው። ሙሉ chapter ነው ከአንድ ጀምሮ እስከ አራት ከአራት። ስለዚህ እኛ ይሄንን የሚያሟላ ይሄንን ምዕራፍ ይሄንን ባህሪ የሚያሟላ አምላክ ምን ብለን እንጠራዋለን አልኩሽ?
አላህ።
አላህ ብለን እንጠራዋለን ማለት ነው። እኛ የምናመልከው ይህንን አምላክ ነው። ሙስሊሞች ይህን አምላክ ነው የሚያመልኩት። ይህ አምላክ ሊመለክ ይገባዋል ብለሽ ታስቢያለሽ ሄርሜል?
አዎ እንዲህ በደንብ።
አዎ፣ እኛም እያልን ያለ ነው ይህን አምላክ ብቻ አምልኩ ነው እያለን ያለ ነው። ለሌሎቹም ጥሪ የምናደርገው ይህን አምላክ አምልኩ፣ ይህን ብቻ አምላክ አምልኩ፣ ሌላ አታምልኩ፣ አታጋሩበት በዚህ አምላክ ላይ፣ ለሁሉ በቂ የሆነ አምላክ ነው። አትደብሉበት፣ ሰውነት አትጨምሩበት፣ ተኝቷል አንቀላፍቷል አትበሉ። ይህን አምላክ እሱ ፍጡራኖች ናቸው እንጂ ወደ እሱ የሚከጅሉት እሱ ከማንም የተብቃቃ ነው።
ሲሳይን ይዘረጋል እንጂ ሲሳይን የሚቀበል አይደለም። እንቅልፍ ለፍጡራኖቹ ይሰጣል እንጂ እንቅልፍ የሚተኛ አይደለም። እሱ ሰውን ፍጡራኖችን በአጠቃላይ ያስተናብራል እንጂ እሱ በፍጡራኖች የሚስተናበር አይደለም ብለን ቀን ማታ የምንሰብከው ስለዚህ አምላክ ነው። ይህ አሁን የተነጋገርነው አንዱ አምላክ ነብያቶችን ልኳል። ብዙ ነብያቶችን ልኳል። እነዚህ አጠቃላይ ነብያቶች አሁን የተነጋገርነውን እኔና አንቺ አሁን within 5 እና 10 ደቂቃ የተነጋገርነውን ሊሰብኩ ነው የመጡት። በቃ ምድር ላይ ይሄን አንዱን አምላክ አምልኩ ሊሉ በቃ ስራቸው ይሄ ነበር። ቀን ከሌሊት ማለት ነው። ቀን ከሌሊት ስራቸው ይሄ ነበር። ነቢያቶች ይህንን አምላክ አምልኩ ብለው ነው በቃ ቀን ከሌሊት ሲውሉ፣ ሲለፉ፣ ሲመቱ፣ ግማሹ ገሚሶቹ ሲሞቱ ይህንን እንዲህ ስላሉ፣ ገሚሶቹ ደግሞ ሲደበደቡ፣ ገሚሶቹ ደማቸው ፈሰሰ። ያልሆኑት የለም ነቢያቶች ማለት ነው። ይህንን አምላክ አምልኩ ለማለት፣ ይህንን አምላክ አምልኩ እያሉ ማለት ነው። እና ከነቢያቶች ውስጥ አላህ ይሄ አምላክ ከላካቸው ነቢያቶች ውስጥ የመጨረሻው አድርጎ የላካቸው ነቢዩ መሐመድ ይባላሉ። ሰላም በሳቸው ላይ ይሁንና ነቢዩ መሐመድም 40 ዓመታቸው እስኪደርስ ድረስ የነቢይነት ማዕረግ አልተሰጣቸውም ነበር። 40 ዓመት ሲሞላቸው ግን አላህ በጅብሪል መላይካው አማካኝነት የነቢይነት ማዕረግን ሰጣቸውና ይህንን አምላክ እንዲሰብኩ ነገራቸው። So ይህንን አምላክ ማምለክ አለባችሁ። قولوا لا إله إلا الله تفلحوا፣ ላኢላሃ ኢለላህ በሉ፣ ከአንዱ አምላክ በስተቀር በሀቅ የሚገዙት አምላክ የለም በሉ፣ ፈላህ ነጃ ትወጣላችሁ፣ በዚህ ምድር በሚቀጥለውም ዓለም ደስታና ስኬት ታገኛላችሁ የሚለውን አስተምህሮ ነው ሲያስተምሩ ይህንን ምድር ለ23 ዓመት ይህንን አስተምረው ያለፉት ነቢዩ መሐመድ። እኛም እሳቸውን የእኛ መልእክተኛ፣ አላህ ስብሐነ ወተዓላ ያስነሳቸው መልእክተኛ፣ የአንዱ አምላክ አሁን የተነጋገርንለት አምላክ መልእክተኛ ናቸው ብለን ምንመሰክረው ለዚህ ነው። So እኚህን ነቢይ እንደ መልእክተኛ አድርጎ መቀበል ትክክል አይደለም ብለሽ ታስቢያለሽ ሄርሜል?
በእርግጥ ስለ እሳቸው ይህን ያህል ባላቅም ግን እንጃ ሳቅ መልሶ አይሻልም ይሄን ጥያቄ?
ትክክል ነሽ፣ ትክክል ነሽ። ዝም ብሎ አዎ ማለት ዝም ብሎ ያላመንሽበትን ወይም ያላወቅሽውን ነገር ትክክል ነው ማለት ትክክልም አይደለም። ትክክል ነሽ። ነቢዩ ሙሐመድ